ጥሩ ነው።
No, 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 no.
አይ ያኛው
እኔ ዛሬ ሀይሚዬ በሳቅ ገደለችኝ። አይገልጸውም ምን መጣባት ብዬ የትናንትናው ጸበልሽን አድርጊ ጠበልሽን ተረጭ ሲሏት አምሽተው እንዴ በስማው እኔ እውነት መስሎኝ ማለት ነው። አፌን ከፍቼ ቀረው። እናንተ በስማም ምንም ምንም በቃ ምንም አያስታውቅም ጭራሽ ምንም ዛሬ ምንም አልነቃውባትም። እናንተ የምር መስሎኝ ማለት ነው። ቸክሼ ቀረሁኝ። ከዛ መጨረሻ ላይ ምናምን ስትል በስመ አብ የደነገጥኩት ድንጋጤ ጥፍት አለብኝ። እንዴ ኧረ በኢየሱስ ኧረ ሀይሚ እንዲህ አይነት ነገር ተይ አታርጊ፣ ተይ ተይ። የእውነት ብትታመሚ የሚደርስልሽ ሰው ነው የሚጠፋው። እኔማ ቡቡዬ ካሁን በኋላ የሚያምንሽ ራሱ አይመስለኝም። አመመኝ ብትይ የእውነት ራሱ። ቤተሰቦች ሰላም ጤና ይስጥልን። የኛ ውድ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ዛሬ ጁማ ነው። ጁማ ሲሆን እንግዲህ busy ነን እኛ፣ ስራ ይበዛል። አምሽቼ ነው የመጣሁት። እንግዲህ በጣም ይቅርታ አድርጉልኝ። ያው በጣም የሚያዝናና የሚያፍታታ ቪዲዮ ነው ዛሬ የዛ የመጣችሁ ሀይሚ። በቃ idea ሁሉ በቃ እያለቀብሽ ነው መሰለኝ። I don't know አላውቅም። ብቻ ግን ፈታ የሚያደርግ ነው የምር እውነት ፈታ ያደርጋል ነው እንኳን ሰራሹ። ግን ያው አንዳንድ ሰዎች መሳደባቸው አይቀርም እኮ፣ ስድባቸው ነው የሚያስጠላው። ምን አሁን ይሄ በራሷ mood ነው የሰራችሁ፣ በራሷ ሀሳብ ነው። ግን ቡቡ እያሳዘነኝ ለምን አሳዘነሽ አትሉኝም? የእውነት መስሎት በቃ አበላሏ ምናምን ክርትት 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 ሲል በስመ አብ ወልድ መንፈስ ቅዱስ። አይ ቡቡዬ በጣም ነው የሚያስቀው። ግን እሱ ራሱ ማለት ነው አስተያየቱ ምናምን ደግሞ ላጉርስ ስትለው ይቀበላል። እንደገና ደግሞ ሲናገራት ደግሞ ታሳቅቀዋለች፣ ተናገርከኝ ትለዋለች። ብቻ የሚያስፈራ ነበር የምታደርገው ነገር ማለት ነው። ማለት ይሄ character እሷ ላይ ይሄድባታል። በነገራችን ላይ ጫት ራሱ በእንደዚህ አይነት መልኩ ጫትና ምግብ ምን አገናኙ አትበሉኝ እንጂ ጫት ላይ ያሳየችውን character ነው ዛሬ እዚህ ምግቡን ስትሰራ ያሳየችው character ማለት ነው። እና በጣም የሚያስቅ ነው። ሀይሚዬ ይመችሽ ብለናል። ግን ብዙ ቤተሰብ ተይ አታስደንግጭን፣ ተይ ተይ አታስደንግጭን፣ በምን አግኝታችሁ prank ታደርጉኛላችሁ እኔን የት ታገኙኛላችሁ ብለሽ አስበሽ ከሆነ ተሳስተሻል። በሆነ ነገር መገኘትሽ አይቀርም። ተይ ተይ prank አታርጊን። ወይ እኔ ዛሬ ደነገጥኩኝ። ያው አምና በዚህ ጊዜ በጣም ጠፍታብን ተቸግረን ነበር። ቤተሰቦች ታስታውሳላችሁ። ወራቱ መስከረም ይሁን ሐምሌ ይሁን ብቻ I don't know ባላቅም ብቻ እንደዛ ነበርና እንደውንም ሙቤና ብሩክ እንትን እንዲህ የተገፈታተሩት ምናምን እያወጡት ምን ለምን አወጡት ምናምን እያልኩኝ እያየሁት ነበር ቲክቶክ scroll ሳረግ ምናምን ማለት ነው፣ የጠፋች part ማለት ነው። እና ትናንት አይቼው ዛሬ ደግሞ እንዲህ ሆና ስትመጣ ወይኔ ይቺ ልጅ ምን ሆነች ብዬ ደነገጥኩኝ። አይገልጸውም። የምር የእውነት የታመመች ደግሞ ትናንትና ቪዲዮ ስሰራ ተናግሬያለሁ። ወይኔ ሀይሚዬ ብቻዋን ባትኖር በጣም ጥሩ ነበረ ብዬ እያልኩኝ ነበር። ምክንያቱም ቪዲዮ ሰርቼ ነበር። እናንተ እውነት ቪዲዮዬን ሰምተሽ ነው የሰራሽው ሀይሚ? እውነቴን ነው። እኔ የምሬ ነው። ሰው ትን ሊለው ይችላል ምናምን አሟረትሽባት አትበሉኝና እውነት እኔ ብቻ መኖር ደስ አይለኝም። ይቅርታ አድርጉልኝና ማለት ነው። በዛ ላይ ደግሞ ዛሬ በነገራችን ላይ ተኝተሽ ይሆናል ብሎ ነው ቡቡ እንጂ ቀን ሙሉ እናንተ 8 ሰዓት እስኪሆን ድረስ 8 ሰዓት መቼም በዚህ በአረብኛ አይደለም በኢትዮጵያ 8 ሰዓት ያለችው አይደል እንዴ? So እስከዛን ሰዓት ሳይደዋወሉ ነው የቆዩት ማለት ነው። ቡቡንም ከእንቅልፉ ነው ይዛ ሄደችው እንትን ጠርታው የሄደው እሱም live ላይ ትላንት ስላመሹ በነገራችን ላይ ተኝተው አርፍደው ነው የሚሆነው በነገራችን ላይ ማለት ነው። እና ግን ከዛሬው ቪዲዮ ምን ተማራችሁ ማለት ምን በቃ የሆነ ስቅ ያለሁ ዘና ብያለሁ ፈታ ብያለሁ። ነገር ግን በቃ ሲታይ ግን ያስደነግጣል፣ ያስፈራል። በቃ ማለት ያስፈራኝ ምንድነው? ያስፈራኝ ምንድነው? የእውነት የታመመች መስሎኝ ማለት ነው። የእውነት የታመመች መሰለኝና ደነገጥኩኝ። አይገልጸውም። መግቢያ ላይ ምንም ነገር ሳታብራራ ስለሆነ ማለት ነው። So እንደዚህ ባታረጊ በጣም ደስ ይለናል። ምን አረግን? ቆይኛ እንዴ ሀይሚዬ ተይ እንጂ ምን አስበሽ ነው? ጉድፈላ ዲ ለነገሩ ትናንትና ብዙ ሰው ጸበል ተረጪ እያሏት ነበር እና ደግሞ ፊትሽ እንዴት ነው የወፈረበት ምክንያት ንገሪን እያሏት ነበረ። ምግብ በጣም እበላለሁ አለች እና ምግብ በጣም በልታ ሳይሆን ያው አንዳንድ ጊዜ ከህሊና የሆነ እረፍት ስታገኙ ደስተኛ ስትሆኑ ሰውነታችሁ ራሱ ይመለሳል እኮ። ስጋ ባዳ እኮ ነው። እውነት ምግብ በበላ አይደለም፣ የምሬ ነው። አሁን አረብ ሀገር ሆነው ምግብ በልተው ዝርክርክ ብለው የሚወፍሩ አሉ። እኔ ግን ከኢትዮጵያም ስመጣ እዚህም ኪሎዬ ያው ነው። ምንም አዲስ ነገር የለውም። ለአንዳንድ ሰው ይመቻል፣ አየሩም ሁሉ ነገር ይመቻል። ለአንዳንድ ሰው ደግሞ ምንም አይመቻችሁም። ብትበሉ ራሱ አገዳ ሰንጥር መስላችሁ ሀገር የምትገቡ ሰዎች እንኖራለን። እና እኔ ግን እግዚአብሔር ይመስገን ከሀገሬም ስመጣ እንደዚሁ ነኝ። ምንም የጨመርኩት ነገር የለም ምናምን። ኪሎዬ ነው ትንሽ የጨመር። ኪሎ ደግሞ እሱ ያው ከቀን ቀን ከአመት አመት እድሜያችሁ ሲጨምር ኪሎያችሁም ይጨምራል እንጂ እኔ ውፍረቴ እውነት አሁን ኢትዮጵያ ያለውን ልብሴን ብለብሰው ይሆነኛል። በባለፈውም ስንት አመት ሄጄ ሲሄድ ኢትዮጵያ ያለው ልብሴ ሆኖኛል። እኔ ማለት ማንም የሚለብስብኝ ሰው ስለሌለ፣ ያኔ ሴት ስለሌለኝ ትልቅ ልብሴ እኔ ካስቀመጥኩት እኔ እንዳስቀመጥኩት ነው የማገኘው ማለት ነው። እና ብዙ ጊዜ ሰውነቴ አይጨምርም። So ትናንትና ሀይሚን በጣም እያስጨነቃችኋት ነበር። ስከሳ ትጨነቃላችሁ፣ ስወፍር ትጨነቃላችሁ። እኔ ምግብ በደንብ በልቼ ነው የወፈርኩት ብላ አስተያየት እየሰጠች ነበር። እንደገና ደግሞ እኮ አንዳንዴም እኮ የቲክቶክ filter ማለት ነው የሚያወፍር አለ፣ የሚያከሳ filter አለ። እውነት ሰው ካሜራ ላይ አይታችሁ ብቻ ወፈረ ቀነሰ ማለት አይቻልም። እውነት ካሜራ በራሱ የሚያወፍር አለ። ካሜራ በራሱ የሆነ የሰውነት ቅርጻችሁን የሚያበላሽም አለ። አሁን እኔ እዚህ ጋር ቪዲዮ የተቀረጽኩትን ወፈርሽ ያላችሁ ልጆች አላችሁ። ግን ወፍሬ አይደለም፣ እዚህ ጋር አቀማመጤ ነው። አቀማመጤና ልብሱ የሆነ ልቅ ልብስ ነው፣ እንትን አይደለም፣ የሆነ ጥብቅ የሚል አይደለም። ሰውነት ላይ ልቅ ነው። ሙቀት ስለሆነ ልቅ አይነት ልብስ ስለለበስኩ ነው። So አንዳንድ ጊዜ ካሜራም የራሱ የሆነ edit ሲደረግ የሚስተካከል ነገር በካሜራ by the way በቪዲዮ ላይ ሰውን አይታችሁ ወፈረ ቀነሰ ማለት በጣም ይከብዳል ለአንዳንድ ሰው ማለት ነው። አሁን ሀይሚ ከባለፈው በእርግጥ አዎ የተሻለ ሆናለች። ግን የተሻለ የሆነችበት ነገር አንደኛ በቃ አሁን በራሷ ቤት ነው የምትኖረው፣ በራሷ መንቀሳቀስ ጀምራለች፣ በራሷ ብዙ ነገሮችን arrange ማድረግ ጀምራለች። ሁሉ ነገር ኃላፊነቷ በራሷ ነው። በቃ በራሷ ተነስታ የት መሄድ እንዳለባት፣ ምን ማድረግ እንዳለባት እያንዳንዱ ነገር ታውቃለች። አንድ ሰው ደግሞ በራሱ angle ና በራሱ ዛቢያ የሚጓዝ ከሆነ ለሚያስፈልገውን ነገር በፕሮግራም ነው የሚያደርገው። ገባችሁ? አሁን ስራዋን በምን ሰዓት እንደምትሰራ ታውቃለች። ሰው መጣብኝ አልመጣብኝ አትልም። መተኛ ካለባት ትተኛለች። ስርዓት ያለው እንቅልፍ። ከሰው ጋር ስትሆኑ ሀታ ያ ሰው ይደብረዋል ትላላችሁ፣ ቁጭ ትላላችሁ፣ ታወራላችሁ። Still ስልክ ስታወሩ የሆነ ነገር ስታረጉ ስትሳቀቃላችሁ። ግን ብቻችሁን ከሆናችሁ አሁን እሷ በቃ ከስቃቄ ነፃ ናት። ምንም ከዘመድ ጋር በሉት ካጎት ጋር በሉት እንደዚህ አይነት ነገር ነፃነት አይሰጥም ከዘመድ ጋር መኖር። So ሀይሚ ብቻዋን መኖር ስትጀምር የተስተካከለ ሲሆንላት ለዛ ነው። እንደገናም ደግሞ አሁን ከብሩክ ጋር ያላት relationship ደስ የሚል relationship ነው ያላቸው ከብሩክ ጋር። በፊት እንደምታውቁት በጣም ይፈራሩም ነበረ፣ አንዳንድ ግጭቶችም ነበሩ። አሁን እኮ እግዚአብሔር ይመስገን ከባድ prank እንኳን ተደራርገው still አይኮራረፉም። እንደምታዩቸው በጣም ይሞጋገሳሉ ምናምን፣ የኔ ያንተ ይተሳሰባሉ፣ እንደሚተሳሰቡ ያወራሉ በቪዲዮ። በፊት እንደዚህ አልነበረም። እና ይሄ ሁሉ ሰላም ይነሳታል። ሴት ልጅ ናት እና ሰላም አይነሳትም ማለት አይቻልም። So ከዛ አንጻር እንግዲህ ዛሬ አንደኛው የወፈረችበትን ያን ነገር ለማሳየት ፈልጋ ሊሆን ይችላል። እንደዚህ አድርጋችሁ ብሉና ፊታችሁ ውልውል ብሎ ይወፍራል ለማለት ያክል ነው የሚመስለኝ። ትናንት live ላይ በጣም ስታስጨንቋት ስለነበረ እኔ እንደዛ ነው የተረዳኋት። ምክንያቱም ሁሉንም ነገር ስታግተለትለው ወይኔ እየበላችሁ ሳይሆን ካሜራው እያሯሯጣት ነው እንጂ ይሄኔ ምንም አልበላችም እግዚአብሔርን። እና በጣም ነው ያሳቀኝ። በጣም ደግሞ የገረመኝ የቡቡ ቡቡ ግራ ገብቶታል። ሐኪም ቤት እንሂድ ምናምን። ወይኔ ግን በላይሽ ላይ አታሟርች ሀይሚዬ፣ እውነት አንድ ቀን የሆነ ነገር ብትሆኝስ? ማሟረት ጥሩ አይደለም። የኛ ውድ ቤተሰቦች ዛሬ እንግዲህ እኔ የተረዳሁት ከቪዲዮ ላይ ሀይሚ እንዴት ወፈረች፣ ሀይሚ እንዴት ቀላች፣ ሀይሚ እንዴት ውብ ሆነች ለምትሉ ሰዎች ብሉና ሞክሩት ነው። ግን እንበላለን ብላችሁ ደግሞ ሌላ ቦርጭ እንዳትዘፈዘፉ። ምግብ አያወፍርም ለሰው ልጅ ማለት ነው። ዋናው የህሊና እረፍት ነው። የሰው ልጅ የሚያወፍረው የህሊና እረፍት ብቻ ነው። የህሊና ሰላም ካላችሁ ትወፍራላችሁ። ካለዛ የህሊና ሰላም ሳይኖራችሁ ምግብ እንደ ከብት ቢበላ ምንም አይነት ውፍረት አይሆንም። ስጋ ባዳ ነው። ስጋ ባዳ ነው። ሰላም ካገኛችሁ በጣም ነው ሰውነታችሁ የሚያምረው። እኔም ብዙ ቦታ ኢትዮጵያና እዚህ ሆኜ ስላየሁት ነው ልዩነቱም ማለት ነው። እኛ እና የኛ ውድ ቤተሰቦች የሀይሚ መልእክት ዛሬ በትላንትናው ቪዲዮ እንትን በትላንትናው live ላይ በምትጠይቋት መሰረት አድርጋ ከሱ ተነስታ የራሷን idea ሰርታላችሁ። ያው እንግዲህ ቡቡንም ትንሽ አስጨንቃው እንግዲህ ምን አይነት prank ይዞላት እንደሚመጣ ባይታወቅም ብሩክ ማለት ነው። ዛሬ እንግዲህ ትንሽም ጨልሏል፣ ትንሽም ግራ ተጋብቶ ነው ቪዲዮ ያለቀው። ደስ ይላል በጣም ማለት ነው። እሱም በዚህ ጊዜ ያስፈልገኛል ስትለው ሮጦ ነው የሄደው። ወደ ኋላም ወደፊትም ሳይል ቶሎ ነው የሄደው። ይመቻችሁ። እንደዚህ ስትተሳሰቡ እኛም ደስ ይለናል ማለት ነው። ውድ ቤተሰቦችም ዘና ፈታ እንዳላችሁ ቲክቶክ ላይ እያየሁ ነው። እንግዲህ ቅመሟና ብሩክን ወደ ከፍታ፣ ይሄ ጓሮ ጓሮን የሚሯሯጠው፣ ጓሮ ጓሮን ፎቶ የሚዘቀዝቀው እነሱን ተዋቸው። ሲዘርየም ይዘርየም እንግዲህ የቡቡ ጀግና እህት ምንም ነገር አይሰማሽ። ፎቶዋን ዛሬ በጣም አካውንቷን ሲዘቀዝቁት አይቼ ነበር። መልካም ነገር ግን ማድረግ እውነት በጣም ያስጠላል። ግን እግዚአብሔርን እሷ እንደዛ በቃ ቡቡ እንዳይሸነፍ በቃ እንደዛ አስባችሁታል። እነዚህ ደግሞ ዝም ብለው ከመሬት ተነስተው እንዲህ ሲያረጉ በጣም ነው የሚያስጠላው። ብቻ ግን ልቦና ይስጣቸው። እነሱን ሳይሆን ማየት ያለብሽ ጨረቃዋንና ንጉሱን ብቻ ወደፊት። እነሱ እንዲወድቅ ነው አይደል የሚፈልጉት። አንቺ ደግሞ እንዳይወድቅ እየደገፍሽው ደገፍ እያረግሽው ደግሞ መልካም መልካም እህቶች አሉ ከሀይሚ ጋም ከብሩኬ ጋም፣ እነሱ ደግሞ ከጎንሽ ናቸው። አንድ ሁለት ናቸው ዘቅዛቂ ቢኖሩም እነሱ ደግሞ የሀይሚን አይወክሏትም፣ ብሩኬንም አይወክሉም። እኔ እንደዛ ብዬ ነው የማስበው ቤተሰቦች። ለማንኛውም ይመቻችሁ። ሰው ብዙ ያወራል፣ ሰው ብዙ ነገር ይላል። ስኬት ግን ከእግዚአብሔር ነው ሁሉም ነገር የሚሆነው። የነገን ማን ያውቃል? ነገ የት እንደሚደርሱ ፈጣሪ ነው የሚያውቀውና ሀይሚና ብሩኬም እንደዚህ ጠንክራችሁ ሌላ ብዙ ነገር ሰርታችሁ በእናንተ እንደምንደሰት ተስፋ አለኝ ማለት ነው። ምክንያቱም በሚሰሩት ስራ ማለት ነው። ወደፊት የሀይሚም ህልም ተሳክቶ ፊልም ትሰራለች ብሏል ብሩኬ። ተሳክቶላት እሷም ያሰበችው ነገር ሆኖላት በቃ በደስታ ከቤተሰቦቿ ጋር የምትስቅበት የምትጫወትበት ጊዜ፣ ቤተሰቦቿ ማለት የ YouTube channel ምርጥ ምርጥ የሚወዷት ቤተሰቦች አሉ። ብሩኬንም እሷንም በአንድ አይን የሚያዩ ማለት ነው። ከነሱ ጋር peace ሆናችሁ ስራችሁን ወደፊት ብቻ፣ ወደ ኋላ የሚጎትታችሁን ነገር ብሩክ እንዳለው መርሳት ነው ያለባችሁ ማለት ነው። የኛ ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እንግዲህ እንድትወፍሩ ሙዙንም apple ኡንም በደንብ አድርጋችሁ ብሉ። አረብ ሀገር ይሄ ይገኛል። Bye፣ አመሰግናለሁ።